ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይህን ይህንን ነገር ይህን ይህን ያስተካክልል፣ ለቀጣይ ይህን ይህን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታደርጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለ ነው፣ ወደ እርቅ እየመለስናቸው ነው ያለ ነው። ሁሉም ከታች ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁ አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን፣ አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ፣ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲህ ግባቡ ማለት
እሺ ወንድሜ፣ እስኪ mute አንተ ጠጋበልና አንተ የበደልካት ያስቀየምካት ነገር ይህን ይህንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ፣ ይህን ይህንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥሉ። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ እና ድምፅ አይሰማም። ጠጋበል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋበል፣ ጠጋበል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይህን ይህንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይህ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብት ነው ወይ በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት ሊያጠፋ ይችላል።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያለ አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ፣ ይኸውልህ አሁን ትምክህት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክህት እኛ ከጎን ስላለን ሳይሆን ትምክህትህን ትተህ ገብቶሃል። ትምክህትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክህት ይኸውልህ እዚህ ጋር አይሰራም። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል።
ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይህ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ።
በቃ ይኸውልህ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይህንን በድሎኛል፣ አይ ይህን እሱ የተናገረው ነገር ትክክል ነው ብለሻል። ይህንን እሱም ይህን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣጣነታቸው ማን ነው የሚያስገባ?
አሜንቱ።
ምን አይነት እኔን እንዳታስወጡ። ቆይ ሌሎቻችሁ።
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
በድላኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደ በደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ እኛውን እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንድል ነው የፈለጋችሁት?
እሺ በድያ ያለው ይቅርታ በዩና block ታነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ቤተሰብ ጋር እንመልሳችኋል። ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለእኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል። ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር፣ ይህን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው አልቅሶባታል ሚዲያ ላይ ወጥ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌን በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሪ፣ ለምን በድዬ ከሆነ ትይዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከእሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከእሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይው? ምን ችግር አለው?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቅሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። የአንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ፣ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፉ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህም ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ እወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ፣ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ጆከር ወይ እዚህ እያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱበትም? ያለ account ላይ already
እኔ እንትን ይበሉ።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል እፈልጋለሁ ብለሻል። ለይምሰል ከሆነ፣ ለሚዲያ ይምሰል ከሆነ ተናገርሽው ግልጹን ተናገሪ። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር።
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ።
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
መራባሽ።
ወንድሜ፣ እሱ account ክ gift ማውጣት ትችላለህ። ኢሜይሉ የተስተካከለ፣ ቁጥሩ የተስተካከለ ነው።
አይ ተጠቅሜ አላውቅም ወንድሜ።
እስኪ ጠጋ በል፣ ልጅቷን ጠይቅ።
ሶል፣ ይሄ account የእሱ አይደለም፣ በሌላ ልጅ ነው የመጣውና የገባው እዚህ ቤት። ልጅቷ
ታወጣለታለህ፣ ምን ችግር አለው?
አዎ፣ የተስተካከለ ነገር ካለ ጠይቁ።
Coin አለው።
እህቴ በኢሜልሽ እና በእንትንሽ ነው የከፈሽው? ነይ እስኪ።
ቁጥሩ አለ የከፈትሽበት ወይ ኢሜይል አለ?
አቤት።
Account
የከፈሽበት ቁጥሩ ምናምን አለ?
ቁጥሩ በእንትን ነው የከፈትኩት፣ በዱባይ ቁጥር ነው። አሁን የለም ቁጥሩ እኔ ጋ ማለት ነው።
Okay።
ቁጥሩ ግን ይሰራል።
እኔ እንጃ ካላወጡት፣ እኔ እንጃ። እኔ የማውቀው ግን አለኝ ማለት ቁጥሩ አለ፣ ግን መኖር አለ እኔ ጋ።
ስለዚህ ወደ ኢሜሏ መመለስ ትችላለች።
ኢሜይል አለ፣ ኢሜይል አለ።
ወደ ኢሜል መቀየር ትችላለች። ስጡት፣ ችግር የለውም። ይወጣል ይወጣል።
ይኸው ጆከር እንዴት መሰለ፣ ወደ ኢሜይል መመለስ የምትችለው ኮድ ሲገባ ብቻ ነው።
የሚያውቅ ሰው መቶ ማውጣት ይችላል። ችግር የለውም።
ኮድ ሲገባ ብቻ ነው። ኮድ ደግሞ የሚገባው እዛኛው ቁጥር ላይ ስለሆነ ይሄ
ዱባይ ያለው ቁጥር ላይ ነው ኮድ የሚገባው።
አዎ ያስቸግራል።
ያስቸግራል። ኢሜል ስትከፍት ዱባይ ያለው
በራስህ አንተ የከፈትከው ቲክቶክ የለም።
ሊሆን ይችላል። ዱባይ ያለው ቁጥር ደግሞ ተዘግቶ ሊሆን ስለሚችል የሚችሉ በ cash ያስገቡለት።
እሺ እንዲህ እናድርጋ። ለእሱ መስጠት የምትፈልጉ፣ gift መስጠት የምትፈልጉ ሶል ላይ ስጡለት። ሶል የቆረጠውን የቤቱ ባለቤት ደግሞ በ percent ስለሚቆርጥ የቆረጠውን የቤቱን ባለቤት ሲወጣ ይሄ እኔ ጋር አለ ብሎ ያስገባለታል። ሶል ላይ ስጡለት።
በ gift መስጠት የምትችሉ ሶልን እየተጫናችሁ ስጡ። ሶልን እዚህ ደግሞ ስንት እንደገባኛ በ gift ስለምናውቀው እዚሁ ላይ ይሄን ያክል ገብቷል ብሎ ቃሉን ለህዝቡ አሳውቆ
ስለዚህ ጆከር እኔ አሁን ከዚህ የገባውን እኮ ወደ ሶል መስጠት እችላለሁ።
እሱን ችግር የለውም። እስካሁን የገባውን ችግር የለውም። ታዩ አንቺ
ውጪ ማለት ነው።
አይደለም፣ ምንም አይሰራልኝም እኔ ጋር።
ችግር የለውም። ያዥሽ ሀቀኛ ነሽ።
ሰፊ አድርገኝና ማነህ ጆን፣ ሰፊ አድርገኝና መጀመሪያ gift በ gift የሚሰጡ ይስጡ። ሰፊ
በ gift የምትሰጡ ሰዎች፣ እሱን መርዳት የፈለጋችሁ፣ በ account ምናምን ማስገባት ያልፈለጋችሁ፣ የቤቱ ባለቤት የሚቆርጠውን percent ስለምናውቀው ያስገባል። ሶል ጋር የሚገባውን ደግሞ ሶል ይሄን ያክል ገብቷል፣ ሂሳቡን ሁሉንም እናውቀዋል።
በቃ አሁን በ gift የምትሰጡ እኔ ላይ ስጡ፣ ችግር የለውም። እኔ አውጥቼ ልክም
ደረሰኝ እየላኩልኝ ነው ልጆች፣ check አድርግ፣ የደረሰ ነው።
ችግር የለውም። አሁን የልጅቷን ጉዳይ ብንጨርስ መልካም ነው guys።
ያው ታስብበት ነው።
ምን ታስብበታለች? እስከ ዛሬ አስባበት አብራ የኖረችው፣ 6 ዓመት ሙሉ አብራ የኖረችው ባሏ አይደል እንዴ? ሀቢባን ደውላ ልታናግር ነው።
ጆከር፣ አሁን push አድርገናት ሳይሆን ትክክለኛ ስሜቷን ነው መናገር ያለባት።
አልቀበልም። በቃ ትክክለኛ ስሜቷን እሷ ታውቃለች። እስከ ዛሬ አስባበት ሲንጓጠጥም ይህን ሁሉ ኑራለች።
እናት ማርያም እባክሽ።
የማትፈልግም ከሆነ አልፈልግም ብላ
በማን ላይ ነው gift? ኧረ እባካችሁ የሰጣችሁ ለሶል እኮ ነው የምትሰጡት።
ቆይ መጀመሪያ በተራ በተራ እና እንትን እናደርግለታለን። ጆከር እንደዚህ አይሆንም። መጀመሪያ ጨርስ እሷ ላይ።
አዎ፣ እኔ እኮ አሁንም እያልኩ ያለሁት እህቴ የ6 ዓመት ባልሽ ነው። መቀጠል የማትፈልጊ ከሆነ ስድብ ምናምን ሚዲያ ላይ እሰደባለሁ እንቋሸሻለሁ ብለሽ ከሆነ ማንም መብትሽን የሚናገርሽ የለም። እናት አንድ ጊዜ mute አንሺ እስኪ።
እሺ፣ አንስቻለሁ።
እሱ ጋር መቀጠል ትፈልጊያለሽ?
ኧረ በስመ አብ፣ ምንም አታናገርም እንዴ?
ቆይ።
ላስብበት።
እ?
በቃ ትንሽ ጊዜ ስጧት ጆከር፣ ትንሽ ጊዜ ይሰጣትና ታስብ guys፣ አይሻልም?
ላስብበት ሌላ ነገር አለዋ። እኛ አየር በአየር እዚው ላይ ነገሩ ተጨርሶ እንድንለያይ እንጂ የፈለግነው ላስብበት
ጆከር እየተጻፈላትም ይሆናል እኮ ጆከር፣ ይህንንም ማሰብ መቻል አለብህ።
ላስብበት ደግሞ እሱ አልፈልግም አለ። ተበዳይ እኮ ነው። አልፈልግም አለ። ላስብበት የሚባለውን ነገር አልፈልግም አለ። በቃ።
Gift የት ነው የምትሰጡት? እዚህ እንትን ላይ ስጡ። የእኔ ላይ ነው የሚሰበሰብለት guys።
Mute ኡን ፍታ፣ አይሰማም።
ጠጋ በል።
እያወራ ነው።
ቀረብ በል አባት።
ጨርሱልኝ ወንድሞቼ እባካችሁ ተረዱኝ። እና በግዳጅ የሚሆን ነገር የለም። ስለዚህ እሷ ያሰበችው ነገር አለ። ስለዚህ ምንም እንትን የምትሉት ነገር የለም። እኔ እናንተ ወንድሞቼ ያላችሁልኝ ከእሷ እኩል አድርጋችሁኛል። አሁን እኔ ድሃ አይደለሁም፣ የገንዘብ ድሃ አይደለሁም ከዚህ በኋላ እና ምንም የምትለማመጡበት ምክንያት የለም እና እባካችሁ ጆከር ይላል።
አላህ ይስጥህ። እሺ።
እሺ እናቴ ማርያም፣ አሁን የገባሽበት ምክንያት guest ላይ የገባሽበት ምክንያት ምን ነበረች? እስኪ አውሪ። ምንም አላወራሽም። ከገባሽ ወደዚህ ምንድን ነው? ለምን ነበር የገባሽው? ካላወራሽ፣ ካልተናገርሽ፣ ችግሩን ካልተናገርሽ፣ ይቅርታ ካልጠየቅሽው ምን ነበር የገባሽው? እሺ ሀሳብ ካለሽ እንጠይቅሽ።
በመጀመሪያ ደረጃ በመግባቷ ሃይማኖትን ሀቢባ ቤት ላይ ያጠፋችውን ጥፋት ይቅርታ ጠይቃለች። እሱ ዋና ትልቁ ነገር ተቀብለናል። ሁለተኛ ከባሌ ጋር መቀጠል እፈልጋለሁ መጀመሪያ ብለሽ ነበር። አሁን ሀሳብሽን ለምን ለመቀየር ፈለግሽ? መቀጠል የማትፈልጊ ከሆነ እኛ ችግር የለም block አድርገው እዚህ በ gift ሌላ አልፈልግም ስትልና ልሰብበት ስትል gift የምትሰጥ block አድርጓቸው። እናንተ ከሀቢባ ተልቃችሁ የምትመጡ ቆሻሻዎች ናቸው።
ሀቢባ ነች
Block አድርጓቸው። አንድ ሰው እሷ ላይ gift የምትሰጡ ነይ እናንተ የሀቢባ ቅጥረኞች ናችሁ። አንድ ሰው እሷ ላይ gift የምትሰጡ
ለ gift ብዬ አይደለሁም የገባሁት።
ታይ ቆይ፣ አንቺን አይደለም፣ አንቺን ለማሳሳት የሚሰሩት ስራ ስለሆነ ነው። እኔ ስለገባኝ ነው።
Gift ብዬ አይደለሁም የገባሁት።
ታይ ቆይ፣ አንቺን አይደለም፣ አንቺን በሁለት ስልክ ነው የገባችው። አንደኛውን ስልክ አጥፉት፣ አንደኛውን ስልክ አጥፉት። እኛ እንድትታረቁ ስለምንፈልግ ነው። የእኔ እናት። ጆኒ፣ አንተ mute አድርገው እስኪ ባባ። ባባ mute አድርገው አንተ።
እሺ ጆዬ።
እኛ እንድታረቁ ስለፈለግን ነው። እዚህ የሚያመጣናት እንደ ሀቢባ ባለጌ ብለን ማባረር አልጠፋን ነው። አትሆንም ብለን እኛ መናገር ስንጠይቀው ስወዳታለሁ አፈቅራታለሁ ስል ግን ትግባ ትምጣ ትምጣና ሀሳቧን ትናገር ስል በዚህ አሁን የሆነ ፍላጎት የለኝም ብላ ስትል የሆነ መንገድ ልሰብበት ስትል በ gift የምታበረታቱ አንደግፍም። ይሄን እንድታረቁ ነው እኛ የምንፈልገው። እንዳትሰጥ ፈልጌ አይደለም። እሷም እህታችን ናት፣ እሱም ወንድማችን ነው። መገፋፋትም እነሱን ገፋፍተን እያጣላን አይደለም፣ እንድታረቁ ነው እየሰራን ያለ። ይህ ትክክል አይደለም የምትሉ ካላችሁ okay።
ጆከር ዝም ጊዜያችንን ዝም ብላ እየጨረሰች ወይ አላወራች ወይ የሆነ ነገር አላለች። በቃ ፍላጎቷ ምን እንደሆነ ምንም እየገባን አይደለም። ለልጁ ግን እንትን ሳንል እርዳታውን ብናደርግለት guys gift።
ወገን በ gift መስጠት የፈለጋችሁ ሶልን እየተጫናችሁ ስጡት። ማስገባት የቻላችሁ መሲጋ የለጠፈችው account አለ። የኢትዮጵያ ንግድ ባንክ የራሱ account ነው። Mobile banking active ነው። በ gift መስጠት የምትችሉ ሶልጋ አንበሳም ሰጣችሁ፣ ሻርክም ምንም ሰጣችሁ ሶልጋ ስጡለት። እሱም መርዳት የፈለጋችሁ የምትችሉ እህቱ እንረዳዋል ስትሉ የነበራችሁ በአጠቃላይ ለእሱ መስጠት ትችላላችሁ። እሱ አሁንም ተናገረ። አሁንም ላደረጋችሁለት ነገር ሰው ብቻ ጎኔ ስላለ እኔ ሀብታም ነኝ አለ። በቃ እሷን መለመን አይጠበቅም። ዛሬ እኩል ነን አለ። ያግው።
ሶሪ፣ አንድ ጊዜ sorry፣ ከይቅርታ ጋር እናት የምትችይ ከሆነ ለአንዴና ለመጨረሻ ጊዜ የባክሽ mic ሽን አንሺና ማለት የምትፈልጊው ነገር በይ። ማንም እዚህ ጋር በግድ አላስገደድሽም። ስለዚህ እኛ የምንጠብቀው የአንቺን ቃል ነው። ከዛ በኋላ በአባቶች በኩል መጨረስ ያለባችሁን ነገር በአባቶች በኩል ትጨርሻለሽ። ከዛ ውጭ ግን አንቺን እዚህ ሚዲያ ላይ ማንም ሰው አስገድዶ ምንም ነገር የሚያደርግ ነገር የለም። እኛ የሁለታችሁን ስምምነት የሁለታችሁን ህይወትን የምንፈልገው። ስለዚህ እባክሽ ጊዜ ሰተንሻል። የምትይው ነገር ካለ mic ሽን አንሺና say something የሆነ ነገር በይ።
እህቷ እስካጠገቧ ያለችው እህቷ ማውራት አችልም። እሷ ካለቻለች አልፈልግም ካለችው አልፈልግም። እስካጠገቧ ያለችው እህቷ ማውራት አችልም። እሷ ካለቻለች አልፈልግም ካለችው
ይቅርታ።
መሲ፣ መሲ፣ በሁለት ስልክ ነው የገባችሁ እህቴ፣ በሁለት ስልክ ነው የገባችሁ።
ይኸውልሽ ስልክ አይደለም እንትን አድርጋለች። ወጣ ወይ ወጣ መመለስ አለባት ወይ ደግሞ የሆነ እንትን
No, ወጣ መመለስ አይደለ። አንደኛውን ስልክ ቀድሱት፣ አንደኛውን ስልክ አጥፉት። እሺ፣ በሁለት ስልክ ስለገቡ ነው። አሁን mute ሽን አንሺ፣ mute ሽን።